ሌላው ከእህታችን አሲያ ጋር እያያያዙ የተለቀቁ ቪዲዮዎች አሉ። ፌስቡክ ላይ ምንም ቦታ ላይ እያየሁ ነው እኔ። ይህ ስህተት ነው ወንድሞች እህቶች፣ እባካችሁ። እኔ አሲያ ወይም ደግሞ ፋጢማ ወይም ደግሞ ኢክራም ወይም ደግሞ ሰዕድያ ወይም ደግሞ እንትና ብዬ የተናገርኩት ሰው የለኝም። Social media ላይ ወጣችሁ ራሳችሁን ሳታስተካክሉ ሰው እናስተካክላለን ብላችሁ፣ ያውም የሌላ እምነትን ሰው እናመጣለን ብላችሁ የምትጥሩ ሰዎች አደብ አድርጉ። ትክክል አይደላችሁም። እናንተ ራሳችሁ መንገዳችሁ ትክክል አይደለም። ያላችሁበት መስመር ሓላችሁ ትንሽ ችግር አለበት። መጀመሪያ ይስተካከል ነው። ከዛ ቪዲዮዬን ቆራርጠው አሲያ ጋር አያይዘው ምናምን፣ ላ ወንድሞቼ አላህን ፍሩ። ቢልሙናሰባ እዚሁ እስልምና እምነት ውስጥ የእኛም መከፋፈል፣ የእኛም መለያየት፣ የእኛን አንድ አለመሆን የሚፈልጉት በርካታ ሰዎች አሉ። ግልጽ ነው። እኔን የሚጠብቀኝ ሰው አለ። ሐሰን አንዲት ስህተት ባገኘሁበት ይችን ይዤ social media ላይ ባብጠለጠልኩት ብሎ የሚል ሰው አለ። ቆሻሻ ብቻ የሚፈልግ ዝንብ ማለት ነው። ሐሰን አውቆም ይሁን ተሳስቶ የተናገራት መጥፎ ነገር ያችን ይዘው የት ነው social media ለለለለለለለ ይቀውጣሉ። አያችሁት አይደል? አንዳንዶች እንደውም ይላሉ ይሄ ሰውዬ እስልምናና ክርስትናን ሊያጋድል ያለ ምናምን ይሏችኋል። እንደዛ አልፈው እኔም ብቻ አይደለም ብዙ ኡስታዞችን፣ ብዙ ዳዒዎችን፣ ብዙ ዑለሞችን ይላሉ። እንትን ላይ አስቀምጬላችኋለሁ እዩት። እኔ አሲያ ብዬ አላልኩም። አሲያ ነሽ ወይም ደግሞ እንትና ነሽ የሚል ካለ ያው እንግዲህ ትፈርዱኛላችሁ። ቪዲዮ የሰማውን ሰው ሰምታችሁታል። ያልሰማችሁ link ኡ ላይ መጀመሪያ sorry መጀመሪያው comment ላይ አለ፣ ስሙት ግቡና። እኔ አሲያ የሚል ነገር አልወጣኝም። አሲያ ሙስሊም እህቴ ናት። እንደ ማንኛውም ሰው ልትሳሳት ትችላለች፣ ታስተምራለች፣ ምን ትላለች፣ ምን ትላለች። ስህተት ካለባት እንነጋገራለን በግላችን። መጥፎ ነገር ካየሁባትም እኔ አሲያ ብዬ እንትን ላይ አለፈልፍም social media ላይ። እኔ በተፈጥሮ የምጠላው ነገር ቢኖር እንትና እንትና ብሎ መናገር ነው። ስራውን አወግዛለሁ። አዎ መጥፎ ከሰራች አሲያም ትስራው፣ ፋጢማም ትስራው፣ ሐሰንም ይስራው፣ ሸክ ፉላንም ይስራው፣ ኡስታዝ ማንም ይስራው፣ ያንን ስራ አወግዛለሁ። ስራው ይሄ ይሄ እንዲህ እንዲህ አይነት ስራ ትክክል አይደለም ብዬ እናገራለሁ። እንትና ማለት ግን አይጠበቅብኝም። ገብቷችኋል አይደል? አዎ። እና አሲያ ጋራ ያለውን ነገር አታያይዙን ማለት ነው። እኔ አሲያ ጋር ምንም ችግር የለብኝም። በግልም ደረጃ ችግር የለብኝም። ሙስሊም እህቴ ነች። እንደ ማንኛውም ሰው ልታጠፋ ልትሳሳት ትችላለች። ወይም ደግሞ የምትሰራው ስራ ትክክል ይሆናል። እኔም እንደሷው እሳሳታለሁ፣ እንደሷው ላጠፋ እችላለሁ። ይሄ ነው ያለው ነገር። ልንተራረም እንችላለን። በግላችን እንነጋገራለን፣ በፌስቡክም በተለያየ አድራሻ እንገናኛለን፣ እንነጋገራለን። አለቀ። ከዛ ውጭ ግን እኔ አሲያ ብዬ የምናገርበት እንትን የለም። ከአሲያ ጋር እየያዛችሁ እስልምናን ለመከፋፈል አትሞክሩ።
ናቸው በተጨባጩ ዓለም የሚታዩ። ከ2000 ዓመት በፊት ቀራንዮ መስቀል ላይ የፈሰሰው ደም ለነዚህ ኃጢአቶች ነው ወይስ አይደለም? ዛሬ ዓለም ላይ ለምናያቸው ለነሱ አይደለም ከተባለ እሺ ማን ነው የሚያድነን? አይ ከአዳም ለወረስከው ብቻ ነው እንጂ ራስህ ለሰራኸው አይደለም። ለውርሱ ነው የተከፈለው ከተባለ ውርሱን መጀመሪያም ስወርስ አላውቀውም፣ ሲከፈልም አላውቀውም። የሌለ ፊልም ነው የሚመስለኝ። እንደ ተጨባጭ እንደ ስሜቴ ግን ዛሬ ለምሰራው ማን ነው የሚከፍልልኝ? አይ ለምትሰራውም ጭምር ተከፍሏል ከተባለ ደግሞ ክፍያው ትርጉም እንዲኖረው ነፃነቴ ይታወጅልኝ። በቃ ይሄን ነው የምፈልገው። ነፃ መሆኔን ማወቅ ፈልጋለሁ። ለምን ዋጋ ተከፍሏል። ከዛስ ፈቅጄ ማመስገን ወይ አለማመስገን የኔ ድርሻ ነው። ዋጋውን ለከፈለልኝ አካል ተመልሰ ኃጢአት ላይ አትውደቅ። እንዴት ነው ጭንቅላት የሚቀበለው? ምንድን ነው ይሄ? ሰው ነፃ ምርጫ የሌለው ሮቦት ነው ከማለት የማይተናነስ አስተሳሰብ ነው። ተግባብተናል። ስለዚህ ሁለተኛው ጥያቄ እውነት ዋጋ ከፍሏል ብላችሁ ካመናችሁ ነፃ ናችሁ ወይ? ከዚህ በኋላ በኃጢአት አትከሰሱም ወይ? ከሰራንማ እንከሰሳለን ካሉ ከክሱስ ምን ያድናቸዋል? ንስሐ ስንገባ። ስለዚህ ንስሐ ላይ ተንጠልጠሉ፣ ደሙ ላይ አትንጠልጠሉ። ተውበት አድርጓ፣ እሱ ነው የሚያድነው። ይሄ ሁለተኛ ነው። ሶስተኛ ደግሞ ጥያቄ አሁንም እንቀጥል እየፈቀድን ጥሩ፣ ክርስቶስ ኢየሱስ ለኔ ኃጢአት ሞት አይደል? እኔ መሞት የነበረብኝን በኔ ቦታ እሱ ነው አይደል ሞተልህ የሚሉት? እኛ በኃጢአት ምክንያት የኃጢአት ደመወዙ ሞት ነው አይደል የተባለው? ያንተን ሞት እሱ ሞተልህ ካሉ ለምን ተነሳ? ሶስተኛው ጥያቄ ተከፍሏላ። ህይወቱን ክቡር የሆነውን ህይወቱን ለኔ ብሎ ሰውቶ አንተ ከምትሞት እኔ ልሙትልህ ካለኝ ለምን ሞቶ አልቀረም? መጀመሪያም ሲመጣ ከ3 ቀን በኋላ እንደሚነሳ ትንቢት ተናግሮ ከሆነ የመጣው ሊሞት ሳይሆን ምን ሊሆን ነው? ሊነሳ ነው የመጣው። ዋጋው ትርጉም አልባ ነው። ትርጉም ያለው ክፍያ ምንድነው ከተባለ የከፈለውን ነገር ተመልሶ ባይቀበለው ነው። አንተ በ50 ሺህ ብር ዕዳ ተይዘህ ከሳሽህ ፍርድ ቤት አቁሞ ገትሮ በዳኛ ፊት ካልከፈለኝ ከብሩ ጋር ተመጣጣኝ የሆነ እስርም ይሁን ሌላ ቅጣት ይወሰንልኝ ባለበትና በተጨነክበት ሰዓት እኔ መጥቼ በፍጹም መታሰርም መፈረድም የለበትም ለባለመብቱ 50 ሺውን እከፍላለሁ ብዬ ከራሴ account ብሬን አውጥቼ 50 ሺውን ለሱ ከፍዬ አንተን ከፍርድ ነፃ ባወጣ ውለታው እያለሁ አልዋልኩም? ውያለሁ፣ ትርጉም አለው። 50 ሺህ ብሬን አጥቻለሁ፣ አንተን ግን አትርፌያለሁ። ግን አንተን ነፃ ካወጣው በኋላ በጎን ዞሬ ለባለቤቱ አምጣ የቅድሙን 50 ሺህ ብር ብዬ ብቀበለውስ ትርጉም አለው እንዴ? የለው። ክርስቶስ ኢየሱስ እኔ መሞት የነበረብኝን እንደነሱ ነው እንግዲህ በኃጢአቴ ምክንያት መጥፋት የነበረብኝን እሱ ሞተልህ አሉኝ። በሶስተኛው ቀን ግን ተመልሶ ተነሳ አሉኝ። አሃ መጀመሪያም እኔ ላይ የሚፈረደው የሶስት ቀን ሞት ብቻ ነበር። ያንማ ከሆነ እኔም መክፈል እችላለሁ አለ ኃጢአቴ። አይ ሞተህ ነበር የምትቀረው ከተባለ ስለዚህ በእኔ ቦታ ዋጋ የከፈለው አካል ለምን ሞቶ አልቀረም? ለምን ተነሳ? ክፍያው ትርጉም አልባ ነው። ባለቤትህ በጣም ታማለች፣ ኃይለኛ በሽታ ካንሰር ነው የያዛት። እሷ እንድትድን አንተ አንድ ወር መሞት አለብህ ቢሉኝስ እንደው ምሳሌው ዋናው ከወር በኋላ 31ኛው ቀን መነሳቴን ዋስትና ስጡኝ እንጂ 2 ወርም እሞታለሁ ነበር ምለው፣ 3 ቀን ሳይሆን። ለምን ዋናው ለመነሳቴ እንደ እንቅልፍ አየዋለሁ ወሩን 200 በዛው ሞተህ ትቀራለህ፣ ባለቤትህ ግን ትኑርልህ ብባልስ? እዚህ ጋር ነው ትልቅ ፈተና። የኔ ህይወት ይበልጣል ወይስ የሷ ህይወት? የሷን ያስበለጥኩ ጊዜ በቃ ግድ የለም ትኑር ብዬ ልወስን እችላለሁ። ትክክለኛ ውለታም ይሄ ነው። አለበዛስ በፍጹም ራሷ ትሙት ልል እችላለሁ። የኔን ሞት የሞተልኝ ለኃጢአቴ ደሙን ያፈሰሰልኝ አካል ካለ የአካል ላንተ ሞቶ ቀርቷል ቢባል ዋጋ ይኖረው ነበር። በሶስተኛው ቀን ከተነሳ ምንድነው ክፍያው? እስቲ የሀገር ወታደሮችን ተመልከቱ። ሀገራችን በጠላት ልትወረር ነው በተባለ ጊዜ እነሱ ሲዘምቱ ምንድን ብለው ነው የሚዘምቱት? አንድ ቀን ተመልሰን እንመጣለን አይደለም። ድል ከቀናቸው ከድል ጋራ ነው። ካልሆነስ እኛ እንሙት፣ በእኛ ሞት ግን ህዝብ ነፃነቱን ይቀዳጅና በሰላም ይኑር ነው። ዋጋ ማለት ይሄ ነው መክፈል። ተመልሰን እንመጣለን ብለው አይሄዱምና ማለት ነው። በሶስተኛው ቀን ተነሳ። የመጣው ሊነሳ ነው ወይስ ሞቶ ሊቀር? አይ መልሳለን ይለዋል። ምን የሞተው ለኃጢአት ሲሆን የተነሳው ደግሞ ቅያማ መኖሩንም በዛው ሊነግር ነው። ሰው ሞቶ አልቀረም፣ ሞቶ እንደሚነሳ የትንሳኤ ብስራት ሊሆን ነው ይላሉ። አሃ ከዛ በፊት አይታወቅም ነበር። ካልታወቀ አዲስ እምነት መሆን ነው በቅያማ ማመን። እኛ ግን የምናምነው ከአደም ዘመን ጀምሮ የነበረ እምነት ነው፣ ሙታን ከመቃብር ዓለም እንደሚቀሰቀሱ ማለት ነው። ይሄ ትርጉም አልባ ነው። ስለዚህ ለዚህ ጥያቄ ምንድነው የእናንተ መልስ ነው? ትድናለህ ብሎ ከመጣ አንተም ይሄን ጥያቄ መጠየቅ አለብህ። ጥሩ እሺ፣ በእናንተ በእስልምና እንዴት ነው የሚዳነው? ክርስቶስ ለኃጢአታችን ሞቷል ብላችሁ ካላመናችሁ ምን ብላችሁ ነው የምትድኑት ወደሚለው ወደ ዋናው ጥያቄ እንመጣለን። አሁን ወደ እስልምና እንምጣ። ቢስሚላህ። ወደ እስልምና ስንመጣ የመዳን ጉዳይ እንዴት ነው ከተባለ አንደኛ ሰው ሁሉ ኃጢአተኛ ነው ብለን እናምናለን። እኛ ሙስሊሞች እንዳትረሱ፣ ሰው ሁሉ ምንድን ነው? ኃጢአተኛ ነው። ይሄ ኃጢአት ግን የውርስ ሳይሆን የግብር ኃጢአት ነው። ከአዳም ወረስን አይደለም ብለን የምናምነው የግብር ኃጢአት ህግን በመተላለፍ የአላህን ትእዛዝ በአግባቡ ባለማክበር ሁላችንም ጥፋት ላይ ወድቀናል ብለን እናምናለን። የአንዱ ከሌላው የኃጢአት ደረጃው የኃጢአቱ አይነት ቢለያይም ሰው ሁሉ ግን ስህተት ላይ መውደቁ አልቀረም። ስለዚህ የአደም ዘር ሁሉ ኃጢአተኛ ነው የሚለው እምነታችን ነው። በውርስ አማካኝነት የመጣ ሳይሆን የግብር ኃጢአት ህግን በመተላለፍ አድርግ የተባልነውን ነገር ማድረግ እየቻልን በቸልታ ያለፍናቸው አሉ። ይሄም ኃጢአት ነው። አታድርግ የተባልነውን ነገር መጠንቀቅ እየቻልን ሆን ብለን የተዳፈርናቸው አሉ። ይሄም ኃጢአት ነው። ስለዚህ ሰው ሁሉ ኃጢአተኛ ነው እምነታችን ነው። አንደኛ ነጥብ ግልጽ ነው። ለዚህ ነጥብ ምንድነው ማስረጃችን ከተባለ አላህ ሱረቱ ፋጢር ቁጥር 45 ላይ የተናገረው ነው። በ35ኛ ሱራ ሱረቱ ፋጢር ቁጥር 45 የመጨረሻው አንቀጽ ላይ ምንድነው ያለው ጌታችን? أعوذ بالله من الشيطان الرجيم ولو يؤاخذ الله الناس بما كسبوا አላህ ሰዎቹን በሰሩት ኃጢአት ምክንያት ወዲያውኑ በቅጣት የሚይዛቸው አምላክ ቢሆን ኖሮ አለ። የሱ አካሄድ የሱ አሰራር እንደ ምድራዊ ህግና ስርዓት ቢሆን ኖሮ እያለ ነው። ልክ የህግ አካላቶች ከህግ ስንወጣ ስንተላለፍ ካዩን ወዲያው በቁጥጥር ስር ነው የሚያደርጉን። በ24 ሰዓት በ48 ሰዓት ፍርድ ቤት ነው የሚያቀርቡን። ፋይል ይከፈታል። ከወንጀላችን ጋር ተመጣጣኝ የሆነ ውሳኔ ይተላለፋል። እኔ ጌታችሁ አላህ እያለ ነው አላህ በምትሰሩት ወንጀል ምክንያት በቅጣት ወዲያውኑ የሚይዛችሁ በሆን ኖሮ አለ። ሰሉ ዐለ ረሱል።
اللهم صل وسلم على سيدنا محمد። ወዲያው ልክ ኃጢአት ስትሰሩ አያለው፣ እሰማለው፣ አውቃለው፣ የፈለኩትን ማድረግ እችላለሁና ኃጢአት እንደሰራችሁ ወንጀል ቅጣትን ወዲያው ቢይዛችሁ ኖሮ